ከታላቁ የኢሬቻ ክብረ በዓል ጀርባ ያለ ታሪካዊ ምስጢር። ከሰሞኑ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ታከለ ኡማ የኢሬቻ በዓል በአዲስ አበባ የሚከበርበትን ሕጋዊ ማዕቀፍ እንዳገኘ በይፋ ተናግረዋል። ለመሆኑ ኢሬቻ ምንድን ነው? ባዕድ አምልኮ ነው እየተባለ የሚታማው በእርግጥ እውነት ነውን? ኢሬቻና የቢሾፍቱ ቆሪጦችን ምን አገናኛቸው? የኢሬቻ ሆራ አከባበር የሕግ ማዕቀፍ ምንድን ነው? ለምንስ ዘንድሮ ከለመደ ቦታው ርቆ በአዲስ አበባ እንዲከበር ተፈለገ? በዛሬ ልዩ መሰናዷችን የኢሬቻን ታሪካዊ ምስጢርና አወዛጋቢ ክስተቶች ከስር ከመሰረቱ እናጠራዋለን። አብሮነታችሁ አይለየን። ኢሬቻ በኦሮሞ ሕዝብ ዘንድ በዓመት ሁለት ጊዜ የሚከበር መንፈሳዊና ሃይማኖታዊ ይዘት ያለው፣ ከትውልድ ወደ ትውልድ ሲተላለፍ የቆየ ቱባ ባህላዊ ቅርስ ነው። ክብረ በዓሉን ላለፉት ረጅም ዓመታት ደብረ ዘይት ወይም ቢሾፍቱ ከተማ አካባቢ የኦሮሞ ተወላጆች በአንድነት ሲያከብሩት ኖረዋል። ኢሬቻ ከዋቄፈና እምነት የመነጨ በዓል ሲሆን የኦሮሞ ተወላጆች ሕፃን፣ ወጣት፣ አዋቂ ሳይል በአንድ ላይ ተሰባስበው ዋቃ ብለው ለሚጠሩት ፈጣሪያቸው ምስጋና ያቀርባሉ። ሀገራቸውን፣ ሰፈራቸውን፣ ቀያቸውን ዋቃ እንዲባርክ ይጸልያሉ። ለፈጣሪያቸው ለዋቃ መስዋዕት ያቀርባሉ። የሚቀርበውን መስዋዕት ያልከሳ፣ ያልታመመ፣ ፍጹም ጤነኛ የሆነ ወፈር ደለብ ጠብደል ያለ ጥቁር ቀለም ብቻ ያለው በሬ ወይም ፍየል ነው። ይህ ደግሞ በዋቃፈና ወይም ዋቄፈና ተከታዮች ዘንድ ያለ የእምነት ጉዳይ ነው። ጥቁር በሬ ወይም ጥቁር ፍየል ለፈጣሪ ወይም ለዋቃ የሚያቀርቡበት ምክንያት ዋቃ ጥቁር ነው ተብሎ ስለሚታመን ነው። ኢሬቻ በሁሉም የዋቄፈና እምነት ተከታዮች ዘንድ የሚከበር በዓል ሲሆን የእምነት ተከታይ ባልሆኑ የክርስትና እንዲሁም የእስልምና ተከታይ የኦሮሞ ተወላጆች ዘንድ ይከበራል። ይህ የኢሬቻ በዓል በዋቄፈና እምነት ውስጥ ያለ በመሆኑ እንደ አንድ የአፍሪካዊ ተወላጅ ኦሮሞ ትውፊቱን በመያዝ አፍሪካዊነቱንና ጥቁርነቱን ለዓለም የሚያበስርበት ክብረ በዓል ተደርጎ ይወሰዳል። የኢሬቻ በዓል በአንዳንድ ኦሮሞ ተወላጆች ኢሬሳ በማለትም ይጠራል። በብዙ ኦሮሞዎች ዘንድ ግን ኢሬቻ በመባል ይታወቃል። ይህን የኢሬቻ በዓል በአንዳንድ የኦሮሞ ተወላጅ በሆኑና ባልሆኑ የእስልምናና ክርስትና ሃይማኖት ተከታዮች ዘንድ ከባዕድ አምልኮና ከጥንቆላ እንዲሁም ከክፉ መንፈስ ጋር በማያያዝ ይነቅፏቸዋል። ይሁን እንጂ የዋቄፈናና ስርዓቱን የሚደግፉ የኦሮሞ ተወላጆች የኢሬቻን በዓል ሆነ የዋቄፈና ሃይማኖትን ከባዕድ አምልኮ ጋር ማያያዝ ስህተት እንደሆነ ይገልጻሉ። ለዚህ እምነታቸውም እንዲህ ሲሉ ማስረጃ ይሰጣሉ። የክርስትና ሆነ የእስልምና ሃይማኖት የመጣው ከእስያ አህጉር ነው። ጥቁር ካልሆኑ ግለሰቦች የመጣ መጤ ሃይማኖት በማለት ይገልጻሉ። በመሆኑም ይላሉ፣ ሀገር በቀል እምነታችን የሆነው ዋቄፈና ሊያኮራን ይገባል። አንዳንድ ግለሰቦች የኢሬቻን በዓልና የዋቄፈና ሃይማኖትን ከባዕድ አምልኮና ከጥንቆላ ጋር የሚያያይዙበትን ምክንያት ታዋቂው የኢትኖግራፊ ተመራማሪና ደራሲ አፈንዲ ሙቲቂ ሲገልጽ እንዲህ ይላል። በሁሉም የሀገራችን አካባቢዎች የሚኖሩት ጠንቋዮች ተመሳሳይ ስትራቴጂ የሚጠቀሙ መሆናቸውን ልብ በሉ። ለምሳሌ በወሎ፣ በሐረርጌ፣ በባሌና በጅማ የሚኖሩት ጠንቋዮች እነ ሼህ ሁሴን ባሌ፣ እነ ሼህ አባዲር፣ እነ አውሰዲ፣ እነ ሼህ አንይ ወዘተ የመሳሰሉት ቀደምት ሙስሊም ዑለማ በመንፈስ እየመሯቸው መጪውን ነገር እንደሚተነብዩና ድብቁን ሁሉ እንደሚፈትሹ ይናገራሉ። በሰሜን ሸዋ፣ ጎንደር፣ ጎጃም ወዘተ አካባቢዎች ያሉ ጠንቋዮች ደግሞ ቅዱስ ገብርኤልና ሚካኤል ራእይ እያስተላለፉላቸው መጻኢውን ነገር ለመተንበይ እንዳበቋቸው ያወራሉ። ነገር ግን ሁላቸውም አጭበርባሪዎች ናቸው። እነዚህ ጠንቋዮች ከክርስትናም ሆነ ከእስልምና ጋር የሚያገናኛቸው ነገር እንደሌለ ሁሉ ከዋቄፈና እምነትም ጋር የሚያገናኛቸው ነገር የለም። ሶስቱም እምነቶች ጥንቆላውን ያወግዛሉ። እናም የቢሾፍቱ ቆሪጦችና ኢሬቻ በምንም መልኩ አይገናኙም። ስለዚህ ኢሬቻን ከጥንቆላም ሆነ ከባዕድ አምልኮ ጋር ማያያዝ ስህተት ነው በማለት ነበር የገለጸው። ኢሬቻ ኢትዮጵያ ውስጥ ከሚከበሩት ታላላቅ በዓላት ውስጥ አንዱ ነው። የኦሮሞ ኢሬቻ በዓል ብዙ ትውፊታዊ ፋይዳዎች እንዳሉት ይነገራል። በዚህ በዓል በሚሊዮን የሚቆጠሩ ግለሰቦች ስለሚገኙበት ሰው ከሰው ጋር ተዋውቆ ወዳጅነት የሚያፈራበት፣ ወጣቶች የፍቅር ጓደኛ የሚመርጡበትና ትዳር የሚመሰርቱበት በመሆኑ በብዙ የኦሮሞ ተወላጆች ዘንድ ክብረ በዓሉ በናፍቆትና በጉጉት እንደሚጠብቁት የኦሮሞ ተወላጆች ይናገራሉ። በዚህ ታላቅ ክብረ በዓል በሆነው ኢሬቻ ሆራ በዓል ላይ በአማካይ ከ4 እስከ 5 ሚሊዮን የሚሆኑ የኦሮሞ ተወላጆች በየዓመቱ ይሳተፉበታል ተብሎ ይገመታል።
ለመሆኑ ስለ ኢሬቻ ትርጉምና ምንነት የኦሮሚያ ባህልና ቱሪዝም ቢሮ ምን ይላል? ኢሬቻ የኦሮሞ ገዳ ስርዓት መገለጫ ከሆኑት ውስጥ አንዱ ነው። በኦሮሞ ሕዝብ ዘንድ በተለያዩ ቦታዎች በስፋት የሚከበር የባህል እሴትና የኦሮሞ ሕዝብም በፈጠረው አንድ አምላክ ብቻ በዋቃ በማመን ክረምቱ በሰላም አልፎ አደይ አብቦ ጸደይ ሲገባ ፈጣሪውን እያመሰገነ እንዲሁም ደግሞ በጋው ተራዝሞ ደርቆ ችግር እንዳይከሰት ክረምቱ በሰላም እንዲገባ የሚማጸንበት ስርዓት መሆኑን የሚገልጽ ነው። የኢሬቻ አከባበር ሁለት አይነት ነው። በኦሮሞ ሕዝብ ዘንድ የሚታወቁትም ኢሬቻ መልካና ኢሬቻ ቱሉ ናቸው። ኢሬቻ ቱሉ የሚካሄደው የበጋ ወቅት ተጠናቆ የክረምቱ ዝናብ በሚመጣበት ወቅት ሲሆን ዝናቡ ወቅቱን ጠብቆ ካልዘነበ የድርቅ ችግር በመከሰት ሰውና እንስሳት በተለይ ከብቶች ስለሚጎዱ ሕዝቡ አስቀድሞ ይህ ችግር እንዳይደርስ በየካቲት ወር አጋማሽ አካባቢ ወይም በበልግ ወቅት ከፍ ባለ ተራራ ላይ በመውጣት ጥላ ባለው አካባቢ ላይ ቆመው ፈጣሪያቸውን ወይም ዋቃን ክረምቱ በሰላም እንዲገባና ፈጣሪም ዝናብ እንዲያዘንብ ይለምናሉ፣ ይማጸናሉ። ይህም ክስተት ኢሬቻ ቱሉ ይባላል። ኢሬቻ መልካን በሚመለከት የሚከናወነው ክረምቱ ተጠናቆ ጸደይ ሲገባ በመስከረም ወር አጋማሽ አካባቢ ሲሆን ይኸውም በክረምቱ ወቅት የሞላው ዝናብ ቀንሶ ከማዶ ማዶ በወንዙ ሙላት ተራርቆ የነበረው ዘመድ ወዳጅ ተገናኝቶ ለፈጣሪው ምስጋናን በማቅረብ ደስታውን የሚገልጽበት ወቅት ነው። በዚህ ኢሬቻ መልካ ክብረ በዓል ላይ የኦሮሞ ወዳጅ ዘመድ ከወንዙ ማዶ ተጠራርቶ የባህል ልብስ በመልበስ እርጥብ ሳርና አደይ አበባ ይዘው ፈጣሪን እንለምናለን፣ በፈጠረውም ነገር ፈጣሪን እናደንቃለን፣ ኦ ያ ማሪዮ ማሪዮ በማለት ክረምቱ በሰላም ተገባዶ ጸደይ አብቦ ወዳጅ ዘመድ በሰላም በመገናኘቱ ፈጣሪን እያመሰገኑ ወደ ወንዝ ወርደው ሙላቱ የቀነሰውን ወንዝ በእርጥብ ሳርና በአደይ አበባ እየነከሩ በክረምቱ ዝናብ ጎርፍ የደፈረሰው ወንዝ ውሃው መጥራቱን የጸደይ መገለጫ መሆኑን እያሳዩ ቀጣዩ ወቅት የሰላም የጤና እንዲሆን ፈጣሪን እየተማጸኑ በዓሉን በድምቀት ያከብራሉ። ይህ በመስከረም ወር የሚከበረው ኢሬቻ መልካ ክብረ በዓል የኦሮሚያ ባህልና ቱሪዝም ቢሮ እንደሚገልጸው የሚከበረው ቢሾፍቱ ከተማ በሚገኘው ሆራ ሰዲም ወይም ሆራ ሐይቅ አካባቢ ነው። በዓሉን እዚህ ቦታ ላይ ከጥንት ጀምሮ የኦሮሞ ቱለማዎች ተወላጆች አንድ ላይ በመሆን በድምቀት ያከብሩታል። በአሁኑ ጊዜም ይህ ቦታ እሴቱን ጠብቆ ለትውልድ በመተላለፍ በዓመት አንድ ጊዜ የኦሮሞ ሕዝብ በሙሉ በአንድነት በስፍራው በመገኘት በሚያደርገው ደማቅ ስነ ስርዓት ባህሉን ለዓለም ያስተዋውቃል። በተጨማሪም ኢሬቻ መልካ በቢሾፍቱ እንደሚከበርና ይህም ኦሮሞ እንደ ነገድ ወይም እንደ ብሔር ከተመሰረተ ጀምሮ ሲያከናውነው እንደነበር አለማየሁ ዲሮ የተባለ ዘርፈ ብዙ ባለሙያና የኦሮሞ ባህል ላይ ጥናት በማድረግ የሚታወቅ ለአዲስ ስታንዳርድ መጽሔት በ2015 ገልጿል። አለማየሁ ጨምሮ ሲናገር በቢሾፍቱ በየዓመቱ የሚከበረው የኢሬቻ ሆራ በዓል የኦሮሞን አንድነት እያጠናከረ ያለ ትውፊታዊ በዓል ነው ይላል። ለመሆኑ ኢሬቻ መልካ የት ነው የሚከበረው የሚለውን ሐሳብ ሳናነሳ ቀደም ብዬ የኦሮሞ ባህልና ቱሪዝም ቢሮና አቶ አለማየሁ ዲሮ የሚከበረው በቢሾፍቱ ሆራ ሰርሰዲም ሐይቅ እንደሆነ ገልጿል። በዚህ ላይ በብዙ የኦሮሚያ ክልሎች በመዘዋወር ጥናት ያደረገው አፈንዲ ሙተቂ የኢሬሳ ወይም የኢሬቻ በዓል ትውፊትና አከባበር በሚል ጥናቱ የኢሬቻ ወይም ኢሬሳ መልካ አከባበርን ሲገልጽ በነገድ ደረጃ የኢሬሳ በዓል የሚከበርባቸው ማዕከላት በሙሉ በሐይቅ ዳርቻ የሚገኙ ናቸው። ይህም ምክንያት አለው። አንደኛው ምክንያት የጥንቱ የኦሮሞ የዋቄፈና እምነት ፍጥረት የተገኘው ከውሃ ነው የሚል አስተምህሮ ያለው በመሆኑ ዋቃ ፍጥረተ ዓለሙን በጀመረበት የውሃ ዳርቻ በዓሉንና የአምልኮ ተግባሩን መፈጸም ተገቢ ነው ከሚል ርዕዮት የመነጨ ነው። ይሁንና ሁሉም የውሃ አካል ለዚህ ክብር አይመጥንም። ኦሮሞ ከሰው ልጅ ነፍስ ቀጥሎ ለከብቶቹ ነፍስ በእጅጉ ይጨነቃል። በመሆኑም ኢሬሳን የመሳሰሉ ታላላቅ በዓላት በዳርቻው የሚከበርበት የውሃ አካል ከሰዎች በተጨማሪ ለከብቶች ሕይወት አስፈላጊ መሆኑም ይጠናል። ይህም ማለት ውሃው በኦሮሞ ስነ ቃል ሀያ ወይም ቦጂ እየተባለ የሚጠራው ጨዋማ ንጥረ ነገር ያለው ሊሆን ይገባል ማለት ነው። በዚህ ማዕድን በአንደኛ ደረጃ የሚታወቁት ደግሞ ሆራ የሚባሉት በከፍተኛ ስፍራዎች ላይ ያሉ ሐይቆች ናቸው። ታዲያ የእነዚህ ሆራ ሐይቆች ልዩ ባህሪ ነጠላ ሆነው አለመገኘታቸው ነው። በተለያዩ ክልሎች ያሉት ሆራዎች በቡድን ተሰባጥረው ነው የሚገኙት። በአንዳንድ ስፍራዎች እስከ 3 ያህል ሆራዎች አሉ። በአንዳንድ ስፍራዎች ደግሞ እስከ 8 የሚደርሱ ሆራዎች ይገኛሉ።
እነዚህ ብዙዎቹ የኦሮሞ ነገዶች እነዚህን በማዕድናት ክምችት የበለጸጉ ሐይቆች ወጥ በሆነ ሁኔታ ሆረ እያሉ ነው የሚጠሩት ይለናል አፈንዲ ሙተቂ በጥናቱ። እዚህ ላይ ልብ በሉና አንድ ነጥብ ያዙልን፣ ወደ ዋናው ጉዳይ ለመግባት እያኮበኮብን ስለሆነ። በትናንትናው ዕለት ታከለ ኡማ የኦሮሚያ ሚዲያዎች በተገኙበት ስለ ዘንድሮ የኢሬቻ በዓል አከባበር ሲገልጹ የዘንድሮ የኢሬቻ በዓል የሚከበረው በፊንፊኔ ከተማ ነው ብለዋል። እንደሳቸው አገላለጽ ይህ ማለት ደግሞ በአዲስ አበባ ከተማ ይከበራል ማለታቸው ነው። ለዚህ ክብረ በዓል ቅድመ ዝግጅት እንደተጠናቀቀ እንዲሁም የኢሬቻ ክብረ በዓል አከባበር በአዲስ አበባ ከተማ ፕላን ውስጥ እንደተካተተ ገልጸዋል። በአዲስ አበባ ከተማ ውስጥ ለማካተት ያስፈለገው በታሪክ ከ150 በፊት ሲከበር ስለነበር ሕጋዊ ማዕቀፍ እንዲያገኝ ተፈልጎ ነው ብለዋል። የኦሮሞ ክልል ምክትል አስተዳዳሪም አዲሱ ዓመት የሰላም፣ የደስታና የፍቅር እንዲሆን እመኛለሁ። በዘንድሮ የኢሬቻ በዓል ላይ ሁሉም ኢትዮጵያዊ ተገኝቶ እንዲያከብር ጥሪ አስተላልፋለሁ። ኢሬቻ የሰላም፣ የአንድነት፣ የመተሳሰብና የእኩልነት በዓል ነው። በደስታ የሚከበር በዓል ነው የሚል መግለጫቸውን ሰጥተዋል። ከዚህ በተጨማሪ ከታከለ ኡማ በፊት ሰሞነኛ አጀንዳ ሆነው ካለፉት መካከል የኦሮሚያ አባገዳዎች ህብረትና የኦሮሚያ ቱሪዝም ቢሮ በጋራ የሰጡት መግለጫ ነው። ይህ መግለጫ በአዲስ አበባ ለረጅም ዓመታት ተቋርጦ የነበረው የሆራ ፊንፊኔ ኢሬቻ በዓል በመስከረም ወር በአዲስ አበባ ለማክበር አስፈላጊው ቅድመ ዝግጅት መጠናቀቁን መግለጻቸው ነው። የኦሮሚያ ቱሪዝም ቢሮ ምክትል ኃላፊ አቶ አድማሱ ዋጋ በዓሉን በአዲስ አበባ ለማክበር ለዘመናት ከህዝቡ ሲቀርብ የነበረው ጥያቄ በዚህ ዓመት ምላሽ አግኝቷል ብለዋል። በዓሉን ከተለያዩ የአገሪቱ ክፍሎች የሚመጣ በርካታ ህዝብ ይታደመዋል ተብሎ እንደሚጠበቅም አስታውቋል። በዓሉ የሚከበረው ከሌሎች ኢትዮጵያውያን ጋር በጋራ በመሆን ነው ሲሉ የቱለማ አባገዳና የህብረቱ አባል አባገዳ ጎበና ሆላ ገልጸዋል። አባዱላ ድንቁ ደያስ በበኩላቸው እንዳሉት ለበዓሉ አከባበር ከ20 ሺህ በላይ ፎሌዎች ወይም ወጣት የገዳ ፖሊስ አባላት ከጸጥታ ኃይሎች ጋር በመሆን ሰላም የማስጠበቅና የማስተባበር ስራ ያከናውናሉ። ኢሬቻ የኦሮሞ ብቻ ሳይሆን የሁሉም ኢትዮጵያዊ በዓል በመሆኑ ሌሎች ኢትዮጵያውያንም በበዓሉ እንዲታደሙ የበዓሉ አስተባባሪ ኮሚቴ አባል ቀሲስ በላይ መኮንን ጥሪ አቅርበዋል። ከኦሮሚያ አባገዳዎች ህብረትና የክልሉ ቱሪዝም ቢሮ በተጨማሪ የክልሉ ርዕሰ መስተዳደር ጽሕፈት ቤት፣ የአዲስ አበባ ከተማ አስተዳደርና ሌሎችም የበዓሉ ዝግጅት አካል መሆናቸውን መናገራቸውን ሳንረሳ፣ እዚህ ላይ ከፖለቲካ ተንታኞችና ከታሪክ ተመራማሪዎች የሚነሳው ጥያቄ የኢሬቻን በዓል ባህላዊና ትውፊታዊነቱን ወደ ጎን በመተው የፖለቲካ አቋም አባገዳዎችና ባህልና ቱሪዝም አስይዘውታል የሚል ሐሳብ ይነሳል። ለዚህ ምክንያታቸው ደግሞ የኦሮሚያ የባህልና ቱሪዝም ቢሮ ሆነ በኢሬቻ በዓል ላይ ጥናት ያደረጉት ግለሰቦች የኢሬቻ በዓል የሚከበረው በሐይቅ አካባቢ እንደሆነ ገልጸዋል። ኢሬቻም በቢሾፍቱ ላለፉት ዓመታት ሲከበር ኖሯል በማለት የታከለ ኡማና የአባገዳዎችን እንዲሁም የኦሮሚያን ፕሬዝዳንት ጽሕፈት ቤትና ባህል ቱሪዝምን አጥብቀው ይወቅሳሉ። ምክንያታቸው ደግሞ በአዲስ አበባ ከተማ ውስጥ ሐይቅ የለም። በአዲስ አበባ ከተማ ኢሬቻ ከ150 በፊት በታሪክ እንደተከበረ የሚያሳይ ሰነድ ሆነ መረጃ የለም በማለት ነው። የፖለቲካና የታሪክ ልሂቃኖች ከ150 ዓመት በፊት ሆራ ፊንፊኔ ተከብሯል የሚል ሐሳብ በአፈ ታሪክ እንጂ በታሪክ የተደረገ አይደለም ይላሉ። ታከለ ኡማም ይህ ነገር አፈ ታሪክ መሆኑን ስለሚያውቅ በታሪክ ብቻ ሆራ ፊንፊኔ ተከብሮ ነበር ከማለት በሕግ ማዕቀፍ ውስጥ መካተት አለበት በማለት መግለጫ የሰጡት አፈ ታሪክ እንደሆነ ስለሚያውቁ ነው በማለት ታከለን ይተቿቸዋል። እነ ታከለ ይህንን ያደረጉት ፊንፊኔ ከኛ ለሚል ፖለቲካ ማስኬጃ ያካሄዱ ስለመሰላቸው ነው በማለት ሐሳባቸውን ፖለቲከኞች ይገልጻሉ። የሆነ ሁሉ ሆኖ ኢሬቻን ለሚያከብሩ ኢትዮጵያውያን ወንድሞቻችን ሁሉ እንኳን አደረሳችሁ፣ መልካም በዓል ይሁንላችሁ እያልን የዛሬን በዚህ አበቃን። ሰላም ቆዩን።